ሙፍታህ አልፈረጅ አለ። ውስሜ ሆነን የተናገርነው እሱ ከሚለው ጋራ የለም፣ ርቆ ሄዷል።
ብዙ ጊዜ ነው እንትን የምንለው ከልጁ ጋር።
አልፎ የሄደ መልስ ነው እኮ ያለው። አልፎ የሄደ መልስ ነው ያለው። ማነህ?
አቤት።
ኢድሪስ አደም፣ ኢድሪስ አደም።
እድሪስ አደም።
ኢድሪስ።
ባለፈው አቡ መሐመድ አቡ ሱሀይብ አናግሮት ጭራሽ ሊግባቡ አልቻለውም። እና እሱ የሚረዳበት ሌላ መንገድ ነው ያለው። እኔ እንዴት እንደተረዳ
በላይ ያዳምጠኝ እስኪ።
ቻይንኛና አረብኛ ይመሳሰልም ብለሽ አትነግሪም?
አንዴ ልናገረው ሀሳቤን። ይኸው በመጀመሪያ
هذا اللغات غير، هذا اللغات غير، صح ولا لا؟
አንዴ ላውራህና እስኪ አንተ ደግሞ የምተቸው ካለ
የተቀየሩ ሉጋት እንዴት ብሎ ነው አረብኛ ሊሆን የሚችለው? አይችልም። ለምን ሩሁ እኮ ተቀይሮ ሌላ ማዕና ላይ ነው ያለው።
ነው እኮ። ይኸው ምን መሰለህ ቃል የተባለው ማለት ነው።
ኢድሪስ ተመለስ፣ ይሰማሃል አይደለ? በላይ ያስረዳህ። አሁንም ከተረዳ
ኢድሪስ አደም።
አቤት።
ኢድሪስ አደም።
አቤት አቤት።
ማስረጃ ዶክተር ዛኪር አለኝ ብሎ በጣም ነው የሚሞግተው ደግሞ።
አይ ልከፍተው እችላለሁ።
ኧረ ዶክተር ዛኪር ነው፣ አላህ ይርሐማቸው።
አሁን ልከፍተው እችላለሁ።
ኧረ እባክህ ኡስማን አለላ
አሁንም ልከፍተው እችላለሁ። አንድ ጊዜ ወይ እናዳምጠውና እስቲ እንትን በሉ። ቆይ ልክፈተው።
ምን ይላል?
የግሪክና የአርማይ ቋንቋ ታውቂያለሽ? እመልስልሻለሁ። የትኛውም ሙስሊም በኢየሱስ ካላመነ ሙስሊም አይደለም። ኢየሱስ ክርስቶስ ከአምላክ ታላላቅ ነቢያቶች መሃል አንዱ መሆኑን እናምናለን። ክርስቶስ በሚል የተተረጎመው መሲህ መሆኑን እናምናለን። ያለምንም አይነት የወንድ ወለዱን እናምናለን። ብዙዎች ዘመናዊ ክርስቲያኖች
ፈትዋ ባይናገርም ሁሱንም ባይሆንም ነገር ግን አለ ጠይቁ።
ይሰማችኋል?
አይ
ከፍቼው ነበር።
ሰለፎች አናመጣም። አላህ ከኛ ጋር ነው።
አይ ሰው ያሳወቀውንም ማሳወቅ ግድ ነው። ችግር እንትን የለውም።
ላኢላሀ ኢለላህን ካወቅሽ ባወቅሽው ነገር ዳዋ መውጣት ከሚናላ ነው። አልሐምዱሊላህ።
Hello ሰምተህ
ኢድሪስ
በላይ በነገራችን ላይ እኮ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ መሰለህ? በላያ ከእኔ የሰማችኋትን አንዲትም ቃል ቢሆን አስተላልፉ ብለውናል።
ወይ ማሻአላህ። ስንት ምን አይነት ቃል?
ስለዚህ ከእኔ የሰማት አንዲትም ቃል ብትሆን
ስንት ቃል? ቃል ነው ያሉት?
ሃሌሉያ።
አንዲት ቃል። አልሐምዱሊላህ።
ኢየሱስ ጌታ ነው። ሃሌሉያ።
ነው።
ደጋል ቆሻሻ አህያ ላይ ቤንጤ።
ትክክል እኮ ነው። ኢየሱስ ጌታ እኮ ነው።
ማነው? አዎ ጎሽ ማሻአላህ። ይሄንን delete ያደረገ ሰው የኔ ሙሀባ አለበት። በቃ።
በነገራችን ላይ እኮ ኢየሱስ አዎ ጌታ እኮ ነው። ቅድም አንተም ስትለው ነበር እኮ ኢየሱስ ጌታ ነው ሲባል ጌታ
ጌታ ነው።
አለቃ ሹም ማለት ነው።
አንድም ቦታ ግን አንድም ቦታ ላይ አዶናይ አልተባለም። አዶኒ ግን ተብሏል። አዶኒ የሚለው ቃል ደግሞ ለአብርሃምም ጦርም
ማሻአላህ፣ አላሁ አክበር፣ አላሁ አክበር። ጀግና ጀግና። አንተ ዕብራይስጡን አመጣ ነው በቃ። አዶኒ እንጂ አዶናይ አልተባለም።
ልክ አረበኛው ላይ ደግሞ አምላካችን አላህን ረብ ሲለው
የዓለማት ጌታ ነው። እስቲ ለአላህ ብላችሁ አዶናይ ለዓለማት ጌታ ነው። አዶኒ ደግሞ ለእሱ በታች ላሉ ፍጥረቶቹ ነው ጌቶች ተብሏል። ኡስታዛችን ሰይዳችን ሰለላሁ ዐለይሂ ወሰለም አዶኒ ናቸው። ነብዩላህ ኢሳ አዶኒ ናቸው። ነብዩላህ ኢብራሂም አዶኒ ናቸው። አላሁ አክበር። እንደገና ኤልያሁ የረምያሁ የ124,000 ነብዩላዎች ናቸው አይደላሉ የሚለው አዶኒ ናቸው። አልሐምዱሊላህ። ኧረ አላሁ አክበር። ወላሂ እኔ ወስቤ ዛሬ ሊያሳብደኝ ነው። ማሻአላህ።
በአረበኛውም እኮ ሰይድ እና ረብ የሚለውን ነው። ለአምላካችን አላህ ሲሆን ረብ የሚለውን ይጠቀማል። ለፍጥረታት ለሰዎች ሲሆን ግን ሰይድ የሚለውን ቃል ይጠቀማል። ልክ በዛኛው ቋንቋ እንዳየ ነው ማለት ነው።
ካፊሮች ሰይድን ራሱ አያውቁት። ለምን መሰል? ሰይድን ቢያውቁት ኖሮ እናንተ ለካ ጌታ ትላላችሁ ይከራከሩ ነበር። እኛው ስለነገርናቸው አሁን አፋቸው ታስሯል። ወላሂ ሰይድ የሚለውን ራሱ አያውቁትም። ወላሂ አያውቁትም። አልሐምዱሊላህ።
Hello።
እስኪ ቃል አውራው እስኪ እንድሪስን እስኪ።
Hello። እሺ ይኸው ለመጀመሪያ አንተ አዳምጠኝ ሀሳቡንና ከዛ በኋላ እንትን ካለ ችግር ካለ ትተቸኛለህ ወይም ታስተካክለኛለህ ማለት ነው። በመጀመሪያው ቃል ነበር ሲል ማለት ነው። ያው በመጀመሪያው ቃል ከአፌ ቃል ይወጣል። ከአፌ የሚወጣው ቃል ወደ እኔ በከንቱ ድርጊትን ይፈጽማል እንጂ ያ ከእግዚአብሔር የሚወጣው ቃል ድርጊት ፈጻሚ ነው። የሁኑ ቃሉ ነው።
ያ በመጀመሪያ የሆኑ ቃል ነበር ማለት ከፈጣሪ የሚወጣው ቃል ሲል ኃያሉ አምላክን ነው የሚያመላክተው። መጀመሪያ ቃል ነበር ያለው ማለት ነው። ቃልም ከእግዚአብሔር ዘንድ ሲል ደግሞ ቃል ማለት ኢየሱስ ነው። ኢየሱስ ከእግዚአብሔር ጋር ነበር with እናደርገዋለን። ቃልም እግዚአብሔር ነበር ያለውን ደግሞ ቃልም የእግዚአብሔር የር እናስገባለን። ለምንድን ነው የምናስገባው ማለት ነው? ቃል የተባለው በግርማዊነት ኢየሱስ በቃል ስለተገኘ ቃል ተብሎ ስለተጠራ ቃልም ኢየሱስም ከእግዚአብሔር ጋር ነበር፣ ኢየሱስም የእግዚአብሔር ነበር ነው እያልኩ የሚተረጎሙ ብዬ ነው የምተረጉመው አሁን እኔ። እንደገና ደግሞ ይህንን እንትና ዶክተር ዛኪር ይህንን ቃል ተናግሮታል። ቶንኪዮስና ሆቲዮስና ቶንኪዮስ ብሎ ተርጉሞታል። የአምላክ ሰውና አምላክ ብሎታል። አምላክ የተባለው በመጀመሪያ ያለው ኃያሉ አምላክ፣ ቃልም ያለው ደግሞ ቶንኪዮስ ነው ብሎ የተረጎመው ማለት ነው። የአምላክ ሰው ማለት ነው። ይህን አረዳድ ነው። እንደው የሚሰማ ከሆነ አሁን ራሱ እንትን ቪዲዮ መክፈት ይችላሉ ካዳመጣችሁ ማለት ነው። ይህን ይመስላል። የተለየ ሀሳብ ነው ያልኩት ይህን ነው።
በላይ ያለህ በላያ ካለህ Okay፣ በላያ ከሌለ እስከሚመጣ እኔ የሆነ ነገር እንትን ልበልህ። ቃሉን ስታነበው ምንድን ነው የሚለው? መጀመሪያ ላይ እስኪ አንብበው።
አዎ፣ በመጀመሪያው ቃል ነበረ ነው የሚለው።
አዎ፣ በመጀመሪያው የሚለው ፊደል በመጀመሪያው የነበረው ቃል ምንድን ነው ስንል እግዚአብሔር ለአብርሃም ቃል ገብቶለት የነበረው ነው።
ውብ ነው። በመጀመሪያው ነው የሚለው። የተስፋ ቃል በሚለው ነው ይርካ።
አዎ፣ የተስፋ ቃል ተስፋ ተገብቶለት ነበረ። ስለዚህ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይላል አይደለም?
አዎ፣ ያ የተስፋው ቃል ከእግዚአብሔር ጋር ነበር ነው የምትለው። አዎ፣ ገብቶኛል እኮ ሀሳቡን ይዤዋለሁ እኮ የእናንተ።
እሺ፣ በመጀመሪያ ደረጃ እዚህ ላይ ኢየሱስ የሚል ነገር የለም።
ከዛ
እዚህ ላይ በግሪክ ቋንቋ
ኢየሱስ ለመሆኑ 14 ላይ ገባ እስኪ። 14 ቃልም ስጋ ሆነ ጸጋና ሙላትም በእሱ ላይ ተሞላ ይላል።
እሱን እንሄዳለን። ቆይ ተረጋጋ፣ ችግር የለውም። አሁን ስንት ቁጥሮች ከቁጥር 1 ዘለህ 14 ላይ 13 ቁጥሮችን ዘለህ ከመሄድህ በፊት እዚህ ላይ እንጨርስ። በመጀመሪያው ቃል ነበረ። በግሪክ ቋንቋ ሎጎስ የሚለው በሁለት ይከፈላል። ፕሪፎሪጎስ ሎጎስ እና ሱፐርማቲኮስ ሎጎስ በመባል speech እና speaker አለ። Speech ንግግር ነው። Speaker ተናጋሪ ነው። ያንተ ንግግር ከመናገርህ በፊት አንተ ዘንድ እንደነበረ ሁሉ የእግዚአብሔርም ንግግር ከመናገሩ በፊት እርሱ ዘንድ ነበረ። ቃልም እግዚአብሔር ነበረ የሚለው ቴዎስ ኢን ሆሎጎስ ማለት እግዚአብሔር ቃል ነበረ ማለት ነው። ቅድም በላያም ሲናገር 1879 ነው 89 የቁም አማርኛ ትርጉሙን ስትመለከት እግዚአብሔር ቃል ነበረ ነው የሚለው። እግዚአብሔር ተናጋሪ ነው፣ የመናገር ባህሪ ያለው ዲዳ አይደለም እያለ።
አዎ፣ ይሄ አረዳድ ተረድቼዋለሁ። ያንተ ሀሳብ ጥሩ ነው።
Speech እና
አሁን ገባህ አይደለ? እኔ ቅድም ደግሞ ያልኩት ምንድን ነው ሆቲዮስና ቶንኪዮስ ተብሎ እንደተተረጎመ የአምላክ ሰው ከእግዚአብሔር ከአምላክ ሰው ጋር ነበረ፣ አምላክ ሰው ደግሞ የእግዚአብሔር ነበረ ነው የሚለው አሁን ይሄ ግሪኩ። እኔ በዶክተር ዛኪር ያዳመጥኩት ነው። በነገራችን ላይ እስኪ የሚሰማ ከሆነ ትንሽ ላሰማ እስኪ ቆይ እስኪ።
ቪዲዮን ተወው።
እንኳን በአምላክ ፍቃድ ለሙታኖች ሕይወት መስጠቱን እናምናለን።
ምን አልከኝ?
ኢድሪስ።
አቤት።
ምን ጉር ነው ጀማ?
እሺ አዳምጣለሁ።
እንድሪስ አትውጣ፣ እዚሁ ላይ።
እያዳመጥኩ ነው። ኧረ አልወጣም። ያው ለማሰማት ወደ ውጭ ወጥቼ ነበር። በእንትኑ ያው አላላኩን ስላላወኩበት ነው። ላሰማህም ፈልጌ ነበር። አሁን ያልኩህን ሆቴዎስ እና ቶንኪዮስ ብሎ እንዴት እንደተረጎመው ማለት ነው። በነገራችን ላይ እኮ ይሄ የዮሐንስ ቃል አንዳንድ ማለት ነው የክርስቶስም ቃል አይደለም የእግዚአብሔርም ቃልም አይደለም። ገብቶሃል? በጥቁር የተጻፈ ነው በአጠቃላይ ማለት ነው።
በኋላም እኮ ዮሐንስ መጨረሻ ላይ አየን ነው የሚለው። ጸጋና ምናምን የ14 ላይ የሚተረጉመው የእሱ ሀሳብ ነው። እንደው በዛ ሀሳብ ላይ ወደ ብዙ አይነት ትርጉም ሊተረጎም ይችላል እና እንደ አምላክ ቃል አድርገንም እንደዚሁ እንትን የምንልበት ነገር አይደለም ብዬ ነው፣ የምናጤንበት ነገር አይደለም። በተለያየ ትርጉም ሊተረጎም ይችላል ብዬ ነው። ያንተ ሀሳብንም
ጥያቄ ልጠይቅህ እስኪ።
እሺ። Hello። Hello፣ አይሰማም?
ይሰማል፣ ይሰማል።
አሁን ይሰማል?
ይሰማል። አዎ።
አሁን ምንድን ነው መሰለህ፣ ቃልም ስጋ ሆነ ሲል እዛ ጋር የተጠቀመው የግሪኩ ቃል ኤግኒቶ የሚል ነው። ኤግኒቶ የሚለው ደግሞ ተደራጊ ግስ ነው። ተደራጊ ግስ እስከሆነ ድረስ ደግሞ በምሳሌ ይሄን ላሳይህ። የሙሴ ብትር እባብ ሆነ ስትል ከብትርነት ከእንጨትነት ወደ እባብነት ተቀየረ ነው።
ወደ እጽዋትነት፣ ከእጽዋትነት ወደ እንስሳትነት ማለት ነው።
የጨው ሐውልት ሆነች ሲል፣ የሎጥ ሚስት የጨው ሐውልት ሆነች ሲል
ይቆራረጣል።
ሳይሆን የሆነው በቃል ኢሳይያስ 55:11 ላይ ከአፌ የሚወጣ ቃሌ እንዲሁ ይሆናል የምሻውን ያደርጋል እንጂ በከንቱ ወደ እኔ አይመለስም ሲል ከእግዚአብሔር አፍ ምን ይወጣል? ይሁን የሚል ትእዛዛዊ ንግግር። ዘፍጥረት ላይ ስትሄድ ደግሞ ብርሃን ይሁን አለ፣ ብርሃንም ሆነ ይላል። እግዚአብሔር ብርሃን ይሁን ሲል ይሁን በሚለው ትእዛዛዊ ንግግሩ ብርሃን ተፈጠረ እንጂ ቃሉ ሂዶ ብርሃን አልለበሰም ወይም ብርሃን አልሆነም።
ይሄን እኮ ሀሳብ እኔም እኮ እንዳንተ ነው የማስበው። ይሄን እዚህ ጋር ቆይማ ቃል በቃል እሺ
ልጨርስ አይሻልም?
እሺ።
ቃልም ስጋ ሆነ ሲል ኤግኒቶ የሚል የግሪክ ቃል ስለሚጠቀም ተደራጊ ግስ ስለሆነ ስጋ ማለት በመጀመሪያ ሰው ማለት ነው። ስለዚህ በቃል ወይም በይሁን በሚለው ትእዛዛዊ ቃሉ በማርያም ማህፀን ውስጥ ሰው ወይም ኢየሱስ ተፈጠረ ማለት ነው።
ገብቶኛል። ይሄ ሀሳብ ትክክል፣ እኔም እቀበለዋለሁ እኮ። እኔ እኮ ሀሳቤን አልተረዳችኝ።
እንደዛ ከሆነ
አሁን እዚህ ጋር ቃልም ስጋ ሆነ ስንል በቃልም ስል አሁን ኢየሱስ የሚለውን እንተካውና በእኔ እንሄድና ኢየሱስም ስጋ ሆነ ሲል ኢየሱስም ሰው ሆነ እንደማለት ነው። ያ የሆኑ በይሁኑ ቃሉ ስላስገኘው ኢየሱስ ክርስቶስ ሁን በሚለው ቃል የተፈጠረ ግኝት person ነው የምለው እኔ። ገብቶሃል? እያልኩት ያለሁት እኮ ያ ነው። አጠቃላይ ደግሞ እዛ ላይ ዮሐንስ አንዳንድ ሶስቱም ስንኝ የሚያስረዳው ምን መሰለህ? ኢየሱስ ክርስቶስ የእግዚአብሔር ንብረት ነው። ይህ የምትለዋ ፊደል መግባት አለበት። አሁን ቃልም ኢየሱስ አይደል? ቃልም ኢየሱስ
በአንተ ቆይ ቆይ፣ በአንተ ከሄድማ የሚል ፊደል የለም እኮ እዛ ውስጥ አይደለም?
እሺ የሚለውንማ የምናስኬደው በምን መሰለህ? በዚህ በእንትኑ አንሄድም። እስኪ አንብበው፣ ማነው 14ን ቃልም ስጋ ሆነ ብለህ አንብበውማ፣ ቀጥሎ ይነግርሃል እኮ የእግዚአብሔር ልጅ ልጁም ጸጋና እውነት ተሞልቶ ይልሃል። ልጁም ከአባቱ የሚለው አየን እያለ ዮሐንስ በዚህ ያጠቃልለዋል እኮ ይናገራል። ይሄ ወንጌላዊ ዮሐንስ ማለት ነው። አየን የሚለው አንብበውማ እስኪ።
ስለዚህ በመጀመሪያ ሎጎስ ይኸውልህ፣ ሎጎስ አካላዊ ማንነት ያለው አይደለም። ሎጎስ የሚለው ቃል መነሻው አካላዊ ማንነትን የሚገልጽ አይደለም። Speech እና speaker አለ ብያለሁ።
እሺ አንዴ ተረዳኝ።
ተናጋሪና
ይኸው ቃል ስልህ እኮ አንድ ጊዜ ተሰማኝማ።
ገብቶሃል?
ቃል የምለው አሁን እዚህ ጋር ይሄ ቃል የሚለው ንግግር ሳይሆን ማለት ነው ስም ስያሜ ነው ነው እኔ እያልኩት ያለሁት። ምክንያቱም የእግዚአብሔር ቃል ነው ኢየሱስ ብንል ምንድን ነው የእግዚአብሔር የሚለው? የእሱ ንብረት ስለሆነ ስሙን ነው የእግዚአብሔር ቃል ብለህ አሁን ሰውየውን ዘላለም ትላለህ አይደለ እንዴ? ዘላለም እኮ አይደለም ግን መጠሪያ ስም ነው። ስለዚህ ኢየሱስን ማለት ነው ቃል ተብሎ ተጠርቷል። ኢየሱስ የሚል ቃል ማለት person ሆኖ ስም ስያሜ ለማለት ነው እንጂ ንግግር አይደለም ነው። ቅድም እዛ በአንተ ባልከው አካሄድ አይደለም፣ የተስፋ ቃል ምናምን በሚለው አካሄድ ሳይሆን የሄድኩት እኔ በዚህኛው ነው፣ በስያሜ ነው። ስያሜ አግኝተኛል።
ቃልና አይውልህ ቃልና አዳምጠኝ።
አሁን እኔን ሀሳብ
ይኸውልህ ያንተ ገብቶኛል፣ ግን ቃል እንትን ስምና ማንነትን መለየት አለብን። ስም እዚህም ቃል የሚባል ሰው እኔ የማውቃቸው ሴቶች አሉ ቃል የሚባሉ።
በረካ አሁን መጣ።
ስም ነው።
ስም ነው። እኔም እኮ ያልኩት
ስምና ማንነት እንለይ። ይኸውልህ እዛ ላይ ዮሐንስ ላይ ያለው አንዳንድ ጀምሮ ያለው ስለ ስም አይደለም እያወራ ያለው። ገብቶሃል አይደለ?
አዎ።
ሌላ ቦታ ግን በደም የተነከረም እንትን ይዟል፣ ስሙም የእግዚአብሔር ቃል
ዮሐንስ ራእይ ላይ አለ። አሁን ያንንም እንትን ብዬ ነበር 19 ቁጥር 13 እንደውም ይሄን ስላቸው ትናንትና ወደ አንተ ልለህም ነበር ማለት ነው። ይሄ የሚያወራው ሌላ ነው አሉኝ። ግን እዛ ደም የተለወሰ እንደገና ደግሞ ስሙም የእግዚአብሔር ቃል ነው የሚለው 19 ቁጥር 13ን በስያሜ ሂጄ ማለት ነው። ያንን እንደውም እንደ መረጃ አድርጌ ነበር ያቀረብኩላቸው ባለፈው ማለት ነው። እቺ ዜድ ነበር።
ስምና ማንነትን ለይ ነው አዛጋ። ስም ሌላ ነው፣ ማንነት ሌላ ነው።
እኮ ስምና ማንነት
ገብቶሃል? ያ ስም የተባለው ሌላ ነው።
እኮ አሁን እዚህ ጋር ደግሞ ማለት ነው አሁን እኮ የዶክተር ዛኪር ነው ያሳሳተኝ፣ እንትን ሀሳብ ነው የተለየብኝ ማለት ነው።
እዚህ ጋር ግን ሎጎስ ግን
ለመሰለህ ይኸው መጀመሪያ ቃል ነበር ሲል ኃያሉ አምላክን ነው፣ በቃል የሚያስገኝ ፈጣሪ ነው እንበል። ቃልም ከእግዚአብሔር ጋር with ደግሞ ሁለት ነገሮች እንደሆነ ያስረዳናል። ገብቶሃል? ሁለት person አድርገን ነው ቃልም ኢየሱስ ጋር ይኸው ቃልም ከእግዚአብሔር ጋር ነው፣ ቃልም እግዚአብሔር ነው የሚለውን ይህን እናስገባና የእግዚአብሔር ነው፣ ምክንያቱም ክርስቶስ የእግዚአብሔር ንብረት ነው በሚለው ነው እኔ የሄድኩት።
አያስረዳም። አያስረዳም፣ አያስረዳም። ቆይ ቆይ ዛፉ ቆይ ስማኝ፣ ይህን አታስገባም። ይኸውልህ አዳምጠኝ። እግዚአብሔር ብርሃን ነው፣ ብርሃንም ከእርሱ ዘንድ ነው ሲባል ምንድን ነው የምትረዳው አንተ?
እግዚአብሔር
እግዚአብሔር ብርሃንም ብርሃን ነው፣ ብርሃን ነው፣ ብርሃንም ከእርሱ ዘንድ ነው ሲባል ምን ማለት ነው?
ያ መንፈሳዊ ነው። እግዚአብሔር ሲል መንፈሳዊ አካል ነው ብርሃን የሚለው የራሱ ማለት ነው።
ይኸውልህ እግዚአብሔር ብርሃን ነው ሲባል አብሪ ነው ማለት ነው።
አብሪ ነው፣ አካል የሆነ አብሪ ማለት ነው።
ብርሃን ከእርሱ ዘንድ ነው።
አድራጊ።
ብርሃን ከእርሱ ዘንድ ነው ስትል ደግሞ ብርሃን የሚባል ሌላ ማንነት እርሱ ጋር አለ እያልክ ሳይሆን እግዚአብሔር ብርሃን ነው፣ የሚገለጥ ነው፣ ወይም ደግሞ ከጨለማ ወደ ብርሃን ሰዎችን የሚወስድ ማንነት አለው እያልክ እንጂ ሌላ አካል ራሱ ላይ አለ እያልክ አይደለም።
Okay፣ አንተ የምትለው
እዛፉ ዘንድ ፍሬ አለ ብትል አንድ ዛፍ ላይ ማንጎን በለው ምን እዛ ላይ ዛፉ ላይ ፍሬ ስላለ ሌላ ማንነት ነው እያልክ ሳይሆን የዛ የዛፉ ውጤት ነው እዛ ላይ ያለው ዘንድ አዎ፣ እንጂ ራሱን የቻለ ሌላ ማንነት ነው እየተባለ አይደለም።
ውጤት ነው አሁን አንተ አረዳድ ገባኝ። አሁን እዛ ላይም አሁን ከእግዚአብሔር ዘንድ ስንል ያው ዘንድ ማለት ከእሱ የወጣ እንደማለት ነው እንጂ ሌላ አካል person ሁኖ አይደለም ነው የምትለው። ከዛው የተገኘ የመነጨ ነው ለማለት ፈልገህ አይደለ ሀሳቡ?
አዎ። ስለዚህ ቃል የተባለው እዛ ጋር ምንድን ነው? ለምሳሌ እግዚአብሔር ብርሃን ነው፣ እግዚአብሔር ቃል ነው ስትል እግዚአብሔር ተናጋሪ ነው ማለት ነው። ስለዚህ ያ ቃል ራሱን የቻለ ማንነት ሳይሆን ያ ከአምላክ አፍ ሲወጣ ምን ያደርጋል? የሚፈልገውን ነገር ፈጣሪ ይሰራበታል፣ ያደርግበታል። ገብቶሃል?
አዎ፣ ይሄን ሀሳብ እኮ አሁን አንተ ያልከው እኮ ሀሳብ እኮ እየተረጃለሁኝ ገብቶሃል አይደለ?
አንተ ምሳሌ አለህ።
እኔ ደግሞ ተጨማሪ ሀሳብ ነው ያመጣሁት። ከእግዚአብሔር ዘንድ ነው ስንል ክርስቶስን፣ ምክንያቱም ክርስቶስ የተገኘው በቃል ስለሆነ በዛ ተሰይሞ ስያሜ አድርገን ገብቶሃል። ክርስቶስ ከእግዚአብሔር ዘንድ ነበር። ለምን እንትን ያ እንትኑን እኮ ብታነብልኝ ጥሩ ነበር። ብታይ ኳታር ውስጥ ነው የሆነች አፍሪካዊ ሴት ናት፣ እሷ ናት እየጠየቀችው በዚህ ዙሪያ ላይ እንትን ያለችው። እስቲ እዛ ላይ እንድትረዳው አንተም ብዬ ነው። ምክንያቱም አሁን ይሄኛ ለእኛ ለሙስሊሞች ማለት ነው እንትን የሚል ነገር አይደለም፣ ብዙ ምን እንትን የምንልበት አይደለም። ምክንያቱም ይሄ ቃል ይላል ራሱ እንትና ይናገራል እኮ ዶክተር ዛኪር፣ የእግዚአብሔርም ቃልም አይደለም የክርስቶስም ቃል አይደለም፣ አንድ የዮሐንስ ወሬ ነው ነው የሚለው።
ስለዚህ ይሄ በተለያየ ትርጉም ከላይ ትርጉም ከግሪኩ ብዙ አይነት ትርጉም ሊተረጉም ይችላል እና የዶክተር ዛኪርን ደግሞ ይህና እስቲ እናወራበታለን ነው የምልህ። ያንተንም ቃል እኮ ተቀብያለሁ። አካሄዱ ልክ ነህ።
መርሐባሽ፣ ከተቀበልክ መርሐባሽ።
አዎ፣ ተቀብያለሁ።
እንትን የሚለን ነገር የለም።
አዎ።
አይ መርሐባሽ።
እሺ።